በኋላ አባቴ እንዲንቀሳቀስ ኩላሊቱም እንዲድንለት አርደው።
አሜን።
በኢየሱስም እንዲሮጥ እንዲጫወት አርደው።
አሜን።
እንደዚህ ታሞ እዛ አልጋ ላይ የተኛው እንደዚህ ታሞ ነው። ቢድን ኖሮ እንደዚህ አይተኛም ነበር። አባቴ ሆይ አንተ ነህ አዳኝ። አንተ ነህ።
አሜን። እውነት ነው።
ሁሉንም እንዳዳንክ አባቴንም በዛው አድን።
አሜን አሜን አሜን።
አቶ ሲሳይ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ዛሬ እንግዲህ dialysis ላይ ነው የተገናኘነው እና ምንድን ነው የተፈጠረው ነገር?
አዎ እውነት ነው። Dialysis ሁለቱም ኩላሊቶቼ fail አድርገው አይሰሩም። ያው በስኳር የተነሳ ከልጅነቴ ጀምሮ ነበር ስኳር የነበረብኝ። በሱ የተነሳ ነው ሁለቱም ኩላሊቶቼ ስራ ያቆሙት። አሁን ያው በዚህ በኩላሊት እጥበት ነው እየታገዝኩ ያለሁት።
ምን ያህል ጊዜ ሆነ dialysis ኡን ከጀመርክ?
5 አመት ሆነኝ። አዎ እየቆየ ሲመጣ እየደከመ ይመጣል። አሁን ላይ በጣም እየከበደ ይመጣ፣ ከአቅም በላይም ሆነ በጤናም በምንም ብዙ ጭንቅ እየፈጠረ መጣ። አሁን
ሌላ ከዚህ ከኩላሊት ህመሙ ጋር በተያያዘ ሌላ ተጓዳኝ በሽታዎች የመጡ በሽታዎች አሉ?
አዎ አሁን ላይ የግፊት ህመም አለብኝ። አይኔ አንዷ 10% ያልታያለች፣ አንዱ ሙሉ በሙሉ ጠፍቷል። ሰው አለይም። ያው በቃ እንዲሁ በማየት ደረጃ ያው እንግዲህ ከልጆቼ ጋር ነው የምመጣው። እነሱ ናቸው መንገድ የሚመሩኝ እንጂ በማየት ደረጃ የሚያስችል እይታ የለውም አይኔ።
ሌላም እንደሰማሁት ከሆነ ብዙም እንደማትንቀሳቀስ ሰምቻለሁኝ እና እሱሳ እንዴት ነው የተፈጠረው?
አዎ እሱም እንዴት ነው የዛሬ 2 አመት ነው እሱ እንደዛ የሆነው። በፊት በህመሙ የተነሳ ነበር። የህመሙ ችግር በራሱ ከአልጋ መነሳት አልችልም ነበር። የዛሬ 2 አመት ግን የነርቭ ችግር አለ ተባለና ስራመድ ቀስ እያልኩ እንኳን ስራመድ ከግድግዳ ጋር እጋጫለሁ። ወደዛ ወደ ሰው ካልያዘኝ ወደዛ ወደዚህ እጋጫለሁ። ማለት ራሴን ችዬ መቆም አልችልም። እሱ ነው አሁን በጣም አንዱ ትልቁ ችግር እሱ ነው። ብዙ ለመታከም ሞከርኩ፣ ግን ኩላሊቱ ሲስተካከል ሙሉ ጤና ጋር አብሮ የሚመለስ እንጂ እንደዚህ በአሁን በእንትን ደረጃ ማከም አንችልም ነው ያሉኝ።
ደግሞ ቆንጆ ልጆች አሉ።
አዎ በጣም እንግዲህ ፈጣሪ የተመሰገነ ይሁን። ሁለት ልጆች አሉኝ።
ማን ነው ስማቸው?
ሻሎም ሲሳይ ትባላለች ትንሿ፣ ትልቁ ደግሞ ዳግም ሲሳይ ይባላል። በጣም ጎበዝ ልጆች ናቸው። በትምህርታቸው ወደፊት አገር ይጠቅማሉ ብዬ ማስባቸው ልጆች ናቸው።
ምን አይነት ስራዎችን ትሰራ ነበረ? ህይወትህ እንዴት ነበር ከዚህ በፊት?
ህይወቴ በጣም የተስተካከለ ነበር። ኢትዮጵያ አየር መንገድ ነበር የምሰራው። ለ15 ዓመት ኢትዮጵያ አየር መንገድ ሰርቻለሁ። ኤርፖርት ላይ ብዙ ቦታዎች ላይ ሰርቻለሁ። ኤርፖርት ውስጥ በተለያዩ ቦታዎች ላይ እና ምንም አይነት የችግር ኑሮ አልነበረኝም። በጣም የተረጋጋና የተስተካከለ ነበር። እንደውም መጀመሪያ ገና ሲጀምረኝ ያው ጤና ላይ ያለን ሁሉን ነገር እንትን ስለምንል ቤት አያት ጀምሬ ነበር ቤት መስራት። የመጀመሪያዎቹን 2 አመታት የሰራሁትን ቤት ገንዘብ ተቀጥቼ መልሼ ነው 2 አመት ድረስ የታከምኩበት። ከዛ ያለ እየጠፋ ያለ እየጠፋ በቃ በእጅ ያለ ሁሉ፣ ምክንያቱም ሕክምናው ከባድ ነው፣ ብዙ ብር ነው የሚጠይቀው እና በዛ በዛ በቃ አሁን ላይ ባዶ እጅ ቀርቼ ያው በትግል ነው አሁን ያለሁት።
እንግዲህ ልጅህን በተለያዩ social media ዎች ላይ አይተናት ነበረና ልጅህ ላንተ ስትጸልይልህ እንግዲህ በጣም መነጋገሪያ ይሆናል በማህበራዊ ሚዲያዎች ላይና ከዛ በኋላ ነው እኛም አይተን ለመምጣት ምክንያት የሆነን። እንደው አሁን ያለህበት የኑሮ ደረጃ እንዴት ነው? ከዛስ ደግሞ ልጆችህ ምን እየተሰማቸው ነው አሁን?
ልጆቼ በጣም ነው ማዝነው። በህመሜ አይደለም ማዝነው፣ በልጆቼ ነው በጣም ማዝነው። ምክንያቱም እነሱ የሚያስቡት ነገር በጣም የሚያስከፋኝም የሚያሳዝነኝም እሱ ነው። በተለይ ትንሿ ልጄ በቃ ሁልጊዜ ታለቅሳለች፣ ትነግረኛለች። ትመጣና እኔ እኮ በቃ ኳስ ከልጆች ጋር ትጫወትና የሆነ ሰዓት ድንገት ትዝ ይላታል። በቃ በቋሚነት እንኳን መጫወት አትችልም። መታ በረንዳ ላይ ቁጭ ብላ ረጅም ሰዓት ታስብ እና ምን እንደምታስቢው ስላት እኔ እኮ ያንተ ህመም ያስጨንቀኛል ትለኛለች። በቃ ይሄ በጣም ነው የሚከፋኝ። ለነሱ እንኳን ከባድ ሸክም ነው የሆንኩት። ይኸው ሐኪም ቤት ድረስ ይዘው የሚመጡት በዚህ እድሜያቸው እነሱ ናቸው። መንገድ የሚመሩኝ እነሱ ናቸው። የሚያነብልኝ ታላቅ ልጄ ነው። ምንም ነገር ማንበብ ስለማልችል አእምሯቸው በጣም ነው የሚጎዳው። በጣም እነሱ የሚያውቁኝ ታምሜ ነው። ስለዚህ እንደ ሌላ ልጆች አባት መቼ ነው ከኛ ጋር የምትጫወተው፣ መቼ ነው ከኛ ጋር ወዲያ ወዲህ የምትለው ይሉኛልና አእምሯቸው በጣም ነው የሚረበሸው። በጣም በዛ ላይ ደግሞ አብዛኛውን ጊዜ አሁን ብዙ ጊዜ ኩላሊት ታማሚ የሚንቀሳቀስ አለ። እኔ ከ dialysis ገባው በቃ ቤት አልጋ ላይ ነው ያለሁት እና ጨዋታ እንኳን መጫወት አትወድም። መታ አጠገቤ አልጋ ላይ ነው የምትቀመጠው። በቃ ፊቴ ሲጠቁር ከፋ በጣም ነው የምትጨነቀው። በቃ ከራሷ በላይ ነው የምትጨነቀው እና ያ በጣም ያስከፋኛል።
አሁን ለሕክምና ምን ያህል ገንዘብ ነው የተጠየቅከው?
አሁን ለሕክምናው እስከ 20,000 ዶላር ድረስ ነው የተጠየቅኩት። አሁን ቅርብ ጊዜ ውስጥ ሄደው ያሰሩ ሰዎች የሚነግሩኝ ያንን ነው። ያው በየጊዜው ሰው እየሄደ ስለሚያሰራ ያንን ነው የሚነግሩኝ። እስከ 20,000 ዶላር አካባቢ ያስፈልጋል ነው የሚሉኝ።
ስለዚህ ይህንን 20,000 ዶላር የምታገኝ ከሆነ ጤና ሙሉ ለሙሉ ሊመለስ ይችላል ማለት ነው።
አሁን ባለቤቴ already የዛሬ አመት ተመርምረን አንድ ላይ ኩላሊት መስጠት እንደምትችል ጳውሎስ ሆስፒታል አረጋግጠዋል። ስለዚህ ያው የገንዘብ ማጣት እንጂ ኩላሊት የሚሰጥ አግኝቻለሁ። እሱ ደግሞ ቢቀየር ጤናማ ሆኜ እንደገና መመለስ እችላለሁ።
ስለዚህ አንተ ምናልባት መጠየቅ የምትፈልገው የኢትዮጵያን ሕዝብ መጠየቅ ትችላለህ።
እሺ፣ ያው የኢትዮጵያ ሕዝብ እንግዲህ ማንም ሰው ወዶ ችግር ላይ እንደዚህ አይነት በህመም የሚመጣ ችግር ላይ አይገባም። ከአቅም በላይ የሆኑ ነገሮች ናቸው እንግዲህ ህዝቡን እንድናስቸግር የሚያደርጉትና የኢትዮጵያ ህዝብ መልካም ህዝብ ነው። የእናንተ ድጋፍ ወደ ጤናዬ ወደ ህይወቴ ይመልሰኛልና ትንሽ ትልቅ ሳትሉ ያላችሁን እያንዳንዳችሁ 50 ሎሚ ለአንድ ሰው ሸክም እንደሚባለው በምትችሉበት መንገድ እርዳታችሁን ልጆቼ ማሳደግ እንድችል፣ በህይወት ኖሬ ማሳደግ እንድችል እርዳታችሁን እንድትለግሱኝ በእግዚአብሔር ስም እለምናለሁ። ለምታደርጉልኝ ትብብር ደግሞ አስቀድሜ አመሰግናለሁ።
መልካም፣ እንግዲህ በሀገር ውስጥም በውጭ ሀገርም የሚገኙ በጣም ደጋግ ኢትዮጵያውያን አሉና ይህንን ፕሮግራም ሲመለከቱ የሚችሉትን ያደርጋሉ ብዬ አስባለሁኝ። ስለዚህ ከ screen ኑ ታች በሚቀመጡት የባንክ አካውንቶች ውድ ኢትዮጵያውያን ይህን ወንድማችን እንድንታደገውና ልጆቹን ለማሳደግ እንዲችል እንድንረዳው በእግዚአብሔር ስም ጠይቃለሁኝ ማለት ነው። እግዚአብሔር ይማርህ።
አሜን። አመሰግናለሁ በጣም እናንተም ስለመጣችሁ ስላያችሁ እጅግ በጣም ነው የማመሰግነው።
እንዴት ነሽ? ማን ነው ስምሽ?
ሻሎም።
ሻሎም። ስንተኛ ክፍል ነሽ?
KG 2።
KG 2።
ስታድጊ ምንድን ነው መሆን የምትፈልጊው?
ነብይ።
እ?
ነብይ።
ነብይ። ኦ፣ ለምን?
አባቴን ለማዳን።
ውይ፣ ለአባትሽ ደግሞ ትጸልይለታለሽ አይደል? እስቲ ጸልይለት አሁን።
እግዚአብሔር አባታችን ሆይ እናመሰግናለን። ሁላችንን አባቴንም ጤና ህመሙን ወደ ደህንነት ለምትቀይር እናመሰግናለን። በጌታ በኢየሱስም ከዚህ በኋላ አንተ ነህና የኔን ለቅሶ የኔን ጸሎት ሰምተህ ሰዎችን አስነሳ። ለእኔ ስትል ሰዎችን አስነስተሃልና ተባረክ። በኢየሱስም ይሄ አባቴን እንዲድን በማለትህ እናመሰግናለን። በኢየሱስም አንተ ነህና ታላቅ አባቴን አድንልኝ። በኢየሱስም አባቴን አድንልኝ። ምንም ሰይጣን እንዳይነካው ወደ ራስህ ሸሽግ። በጌታ በኢየሱስም ምንም አይነት ሰይጣን ወደ ራሱ ሊል ሲል አንተ ግን ወደ ራስህ ጋሻነትህ ወደ ራስህ ጠጋርተው። አንተ ነህና ታላቅ። በኢየሱስም አንተ ታላቅ ስለሆንክ አባቴን አድን። በጌታ በኢየሱስም አሜን።